ምርጥ ምርጥ ወጣቶችን ሸኝተናል። የምንሄደው በእነሱ ደምና በእነሱ በየጎጡ በስራ ዘመቻ ስናዝ ቤታቸውን እንድንገነባ የሳር ቤት ከሆነ የቆርቆሮን ቤት ከሆነ የተቃጠለው እሱም በስራ ዘመቻ አድርገን ቤታቸውን የመጀመሪያ ርቀት አይደለም የሆድ ርቀት ነው እንጂ የሚባለው ነገር አለ።
ማነው አረሪት ሂደው ሲዋጋ ውሎ ገፍራን ጥሰው ገቡበት ሲሉት ውሎ ሙያን ሲዋጋ
ሰላም ጤና ይስጥልኝ። የጊራና ቲዩብ አድማጭ ተመልካቾች እንደምን ሰነበታችሁ? በጥናት የተረጋገጠ ኮባልት፣ ዚንክ፣ ፖታሺየም የተባሉ ማዕድናቶች ባለቤት፣ ከፍተኛ ጥራቱን የጠበቀ የጀሶ ሀብት መገኛ፣ የጊራና ገፍራው ልዩ ጠበቃ፣ ነገር ግን ያልተነገረለት ጀግና፣ የአፋር ጎረቤት የጁንታ መድኃኒት፣ የሰዶሞች ወንድም፣ የአላሌ አርበኞች፣ የጊራና ገፍራ ሌላኛ ዘማቾች ሳይቀበር በሩቅ ጀብድ ታሪካቸው ወርደናል ኩልባይኒ ልንዘይራቸው። Subscribe ያላደረጋችሁ subscribe፣ like በማድረግ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እንጠይቃለን። መልካም ቆይታ።
ምንድነው? ልዩ ኃይል ይዋጋል፣ ፋኖ ይዋጋል፣ ባለሽርጡ ይዋጋል፣ መከላከያ ይዋጋል። ሲመለስ ሲመለስ እኩል ይሆናል ሲባል ወደ መከላከያ
ሜትር ማለት ሁለት ክንድ ማለት ነው። በእኛ አባባል።
እሷን የሚረዷትና የሚቀርቧትን ሰዎች ወስዲያ ይሄ ህዝብ የተወለድኩበት አካባቢ ስለሆነ ችግራችንን ነቅሳ ወጥታ እንዲሰጥልን ነው ዋናው ትልቁ መልእክት ማለት ነው። እኛ አሁን ይህን ብር ትሰጠናለህ ብለን አላሰብንም። ስለዚህ እሷንም መንገዷን ቀኝ አላህ ያድርግላት፣ በሰላም ትግባ። የሀገር ርቀት አይደለም የሆድ ርቀት ነው እንጂ የሚባለው ነገር አለ። ስለዚህ ተጎናችን መሆኗን ዛሬ ያስመስክራለች። ትናንትና ጁምአ ነበር ልወጣ የነበረው።
ኢንሻአላህ የበር መክፈቻ ሆኖ ጌታ ያላህ በሩን ይክፈተው። እኔም በር የምከፍት አላህ ያድርገኝ። አላህ ነው አድራጊው፣ እኔ አይደለሁም። ግን በቻልኩት
አሁንም ቢሆን ጦርነቱ ከ160% ይሆናል ብለን ነው እኛ የምናስበው። ከጁንታው ጥብቀት ከጁንታው እንትን አስተሳሰብ ስንመለከተው ማለት ነው። አሁን በጋንታም ያለው በጋንታ ነው። በቡድን የተደራጀውን በቡድን አደራጅተን ሌት ተቀን አሁንም ቢሆን ጸጉረ ልውጥ የሆኑ ሰዎችን እየተከታተለ ወጣታችንን ትክክለኛ መታወቂያ ይዞ ተተገኘ በዛ የሚያልፍበትና እንትን የሚልበት ወደፊትም ደግሞ ሀገራችንን ለመጠበቅ ደግሞ የተዘጋጀንና ለወደፊት ትልቅ ስራ እንደሚጠብቀን አምነን እየተጓዝን ያለ። ምርጥ ምርጥ ወጣቶችን ሸኝተናል። የምንሄደው በእነሱ ደምና በእነሱ አጥንት ላይ ነው። መንገድ ስንሄድ ማሰብ ነው። የሟች ቤተሰቦችን መዳሰስ ነው። ቤታቸውን መስራት ነው። አሁን ትልቁ ነገር የሚጠበቅብን ሁላችሁም ይዛችሁት የምትሄዱ በየቀበሌው ማለት ነው፣ በየጎጡ በስራ ዘመቻ ስናዝ ቤታቸውን እንድንገነባ የሳር ቤት ከሆነ የቆርቆሮን ቤት ከሆነ የተቃጠለው እሱም በስራ ዘመቻ አድርገን ቤታቸውን የመጀመሪያ ስራ መስራት እኛ የሚጠበቅብን። ሁለተኛው ደግሞ ጁንታ አሁንም አይመጣም ብለን አናስብም፣ ይመጣል ብለን የምናስበው አብዱ እንደገለጠው ማለት ነው፣ በተጠንቀቅ መጠበቅ ነው። ሌላው ጀብዱ ስራ ገፍራ እንዲወስድ አንፈልግም የምንልበት ምክንያት አለ። በዚህኛው ጀግና አለ፣ በዛ ጀግና፣ በአራቱም ጅሃት ላይ ጀግና አለ ብሎ ያምናል። ጀግና ሰው ጀግና አለ ብሎ ነው የሚያምነው። ለየት የሚያደርገውን ነገር አብዱ ዘርዝሮታል። ከዚህም በላይ መዘርዘር ስለሚቻል ማለት ነው። አሁን የምናደርገው መከላከያችን ለአንዴና ለመጨረሻ ስልታዊ ማፈግፈግ አድርጎ ኃይሉን አደራጅቶ ይህን የህዝብ ማዕበል አገር ወራሪ ሌባ የሽሮ ሌባ አምጥቶ ደምስሷል። አሁን እፎይ ብለን እንቅልፍ የምንተኛው በመከላከያችን ኃይል መሆኑን የመጀመሪያው ነገር እንዲሰመርበት እንዲያዝ እፈልጋለሁ። እኛ ግን ከመከላከያ ውጭ ያለ እንደ ዜጋ የሚጠበቅብንን ነገር የሰራን መሆናችንን አስመስክረን ጨርሰናል። ይህንን እንድትይዙልኝ እፈልጋለሁ። ያው እሷን እህታችንን በክብር እንሸኛት። እኛ ደግሞ ለነገ ለነገ ወዲያ ለምናደርጋቸው ውይይቶችና አደረጃጀቶቻችንን ትንሽ ያልበዛ ውይይቶችን አድርገን የምንለያይበት አጋጣሚ ይኖራል ማለት ነው። ይህን ሰሞን ያለመለያየት ሀገርን ለማዳን ቀበሌ ብቻውን ተዋግቶ ሀገር ስለማያድን ሁለቱ ቀበሌ 16 እና 31 የምትባለው ቀበሌ ድሮም አንድ ላይ ነበረች። አሁን ለአመራር ከሁለት ቢከፈሉም አሁን በጦርነት አውድማ ላይ የጋራ ስራ አድርገናል። እዚህ ቦታ ላይ እንግዲህ ይሄ የምታዩት ጦር የገፍራ ጦር የሚባለው ነው።
ባለሽርጡ።
ባለሽርጡ ትክክለኛ original ኡ ባለሽርጥ የሚባለው ይሄ ነው። የገፍራ ጦር የሚባለው በእኛ አውደ ውጊያ ተሳትፏል የምንለው ያው ከዚህ ወደ ሁለት አንድ እጥፍ የሚሆን ይኖራል ብዬ አስባለሁ።
ነበር።
አሁን ወደ ፍሬ ነገሩ ስገባ ምንድን ነው አሁን ቅድም ያው ቀንጨብ ለማድረግ ሞክሬያለሁ። እዚህ ቦታ ላይ ስንደርስ ጁንታ ያለው ይቺ ተራራ ናት አይደለች? በጋቴራ የእኛን ጦር ያስቀመጥነው ከዛ 3 ኪሎ ሜትር ርቀት ላይ ነው። ለወር ከ15 ቀን ያክል መከላከያ በወቅቱ ላይ ስልታዊ ማፈግፈግ አድርጎ ወደ ሲልኮ ወረባቦ አካባቢ ስለነበረ ይህን ጦር ብቻ ይዘን ቀለብ በራሱ ወይም ደግሞ በደሴ አካባቢ ላይ አንዳንድ በጎ አድራጎት የሚሰሩ ወንድሞቻችን ነበሩ። ትንሽ ከዛ ላይ ደጉመውን ያንን ይዘን ስንፋጠጥ ኑረን መጨረሻ ላይ መጥቶ ጦርነቱ እዛው ጉባጋትራ ላይ ተጀመረ። የመጨረሻው ውጊያ ያደረገው ይሄ አላቲ ጎራ ላይ ነው። የመጨረሻው ውጊያ ያደረገው እዚህ ቦታ ላይ ነው። እንግዲህ የውጊያውን እንትን ለመናገር እንትን 10 ሟች ነው ከኛ ያለው የነበረው ማለት ነው። 10 ወጣት ለውጠናል። የሞት እንትን ትክክለኛ የሚዋጉበት ማለት ነው መስዋዕት ሆነዋል። እንደገና ደግሞ ወደ 10 ምናምን አካባቢ ላይ ደግሞ በግፍ የተገደሉ አሉ። አጠቃላይ የነዚህ ሞት የቤት ቃጠሎንም የሀብት መታረድንም ሲጨምር የኛ ይሄ ችግር ሲከሰት 81 ጁንታ 81 ጁንታ በገፍራ እጅ እንግዲህ የታረደበት ቦታ ምስክር የት ነው ቢባል እነሱ ባስቀመጡበት ሬሳ ላይ ሄደን አካፋ ጭረን አካፋ በአካፋ ጭረን አውጥተን ቆጥረን እንዲሁም ዋልታ መጥቶ እዛ አካባቢ ላይ ነው ዘግቦት ይሄዳል የሚል ሀሳብ ስለነበረ በዛ መልኩ መጨረሻ ላይ አሁን ለጠየቀኝ ጥያቄ ምንድን ነው ገፍራ የሚባለው ጦሩን ለየት ያደርገዋል ብለን አሁን እንትን የሚለን original ኡ ትክክለኛ ባለሸርጥ ነው የምንለው ምሽግ ላይ እንደተቀመጠ ነው ያለውና ጦሩ የለም እንትን አልተባለም። በአሁኑ ጊዜ አሁን ያለው ሁኔታ ትንሽ የሚያወዛግቡ ነገሮች አሉ። ትክክለኛውን ባለሽርጥ ለማግኘት ፍለጋ ላይ ያለ የሚመስል ነገር አለ። ትክክለኛ ደግሞ ባለሽርጡ original ኡን ለማግኘት ተፈለገ ይሄው ከዚህም በላይ ማቅረብ ስለሚቻል ማለት ነው። እኔ አንድ ነገር አለ። ይሄን ነገር interview ታደርጉኝ ምናልባት ሊተላለፍ ይችላል ወደ ያልሆነ ቦታ ማለት ነው። ኮሎኔል ካሳ የ65ኛ ጀነራል እንትን ኮሎኔል አዛዡ ማለት ነው። የ65ኛ መስሎኛ ባልስተው ማለት ነው። በግራ በኩል እኛ የነሱ መከላከያ አስገቡ፣ እኛ ደግሞ በቀኝ በኩል እንዲገባ ባለሽርጡን አስገባን። መስክሮ ጧል ላይ ይህን ጦር ሰብስቦ ምንድን ነው ያለው? Original ኡን ባለሽርጥ አገኝቼዋለሁ ነገር። ሌሎችም በተመሳሳይ ጀነራሎች ብዙ ምስክርነት ሰጥተዋል። እኔ አንድ ነገር የምትይዙልኝ ነገር አራት ብሬን ከጁንታ ላይ አራት ብሬን በእጄ ሄጄ የቀየርኩባቸው ክፍለ ጦሮች አሁን መጠየቅ ይችላል። የቡድን መሳሪያ ለእናንተ ምናልባት አይበጃችሁ ሊሆን ይችላል የሚል ሀሳብ ስለነበር ያንን አንስተን አራት ብሬን አንድ ኬሻ ስጋ ያት ይቺ ቦታ ትመስክር ማለት ነው። ተመነዩ ያለው ጦር እዚህ ላይ መጣና እዚህ ወንዝ ላይ ገጠመ። ሲገጥም 10 ጁንታ አፈራግጦ ምንድን ያደረገው? ብሬን፣ ክላሽ፣ ሬዲዮ መገናኛ በእጃችን አለ ወይ ነው አለ። ያን ሁላ የገፈፍ ነውና ከጁንታ ላይ ያነሳ ነው። ይህን እውቅና ሳይሰጠው ትንሽ ሲቀር ህመም የራስ ምታት ይሆናል። እኛ አሁን ምንድነው ልዩ ኃይል ይዋጋል፣ ፋኖ ይዋጋል፣ ባለሽርጡ ይዋጋል፣ መከላከያ ይዋጋል። ሲመለስ ሲመለስ እኩል ይሆናል ሲባል ወደ መከላከያ ቋት ይገባል። ፋኖ የሚባለው በጣሊያን ጊዜ የጀመረ የገበሬ ጦር ራሱን ችሎ የሚጓዝ ስለሆነ ነው ያለው ሁኔታ ይሄ ነው። ስለዚህ እኛ አሁን እያልን ያለነው እውቅና ይሰጠን ይሰጣቸው። ይሄ ጦር ቀላል ነገር አይደለም። ነገም ተደራጅቶ አገሩን የሚጠብቅ አገሩን የሚያኮራ አንድም 31 እኔ አሁን ለተስብሰባ ሄጃለሁ። አሁን ማየትም ስለሚችሉ ማለት ነው። የምትፈልጉት ሰው ካለ ሰብስቡና አነጋግሩ። 31 እና 16ን ተሰብስቦ የምንወያይበት ነገር የለም። ቡድኑም አልፈረሰም፣ ህዋሱም አልፈረሰም፣ ሊቀመንበሩም ሁሉም ነገር ሰላም ኮሚቴውም ስራ ላይ ነው ያለው። ምንድን ጁንታ ባለበት ጊዜ ማለት ነው። ጁንታ ባለበት ጊዜ ስራ እየሰራ ነው፣ እየፈረር ነው። ሸንጎም አለን፣ አልተቋረጠም።
እንዴት ነው ጦራችን እዚህ እናስገባለን፣ ህዝባችንን አዛኛው በኩል ነው የምናስቀምጠው። ደሴ እኮ በህድ እኮ እኔ ያነጋገርኳቸው ባለስልጣኑ ያሉ የእኛን ህዝቦች ምንድን ነው አመራሮቻችሁ ደሴ ስላልመጡ እርዳታ አታገኙም ብለው ታግደው ነው ያገኟቸው። የዩሱፍ ግማሹን ጦር የመጨረሻ ሰወጣ እኔ ጥይት አልቆብን ሰወጣ እዛ ላይ ሊቆርጡኝ ሲሉ የዩሱፍ ጋር ተነጋግሬ ነው ወጣ። ጦሩን በበላይነት ተከታተልና አንተ እንትን በል፣ እኔ አሁን ጥይት ታገኘው ወይም ሎጂስቲክ የሚሰባሰብ ነገሮች እና አብዱ ሙሄ ጋርና እና ኢማም ጋር ተነጋግሬ እመጣለሁ ነበረ። ወዲያው ተቆረጠ ጦሩ ማለት ነው። ሲቆረጥ እሱን ጥዬ ነው የመጣው። መርሳ ላይ ምናልባት አሁን አንተ እንዲያልከው ምንድን ነው ጃሮታ ድረስ ይሄን ጦር ይዘን ሄደናል። በአራት ቁርጥ ነው ይዘን ይሄድ ነው። እኔ ጋር የነበረው 120 ትጥቅ ነበረ። መርሳ ላይ እንደ ትላንት ማታ ጁንታ ነበረበት፣ ሰው ገሎ የወጣበት ነው። ጦር የለም። ቀጥታ አሰልፈን ጁንታ ተራራው ላይ መሽጓል ሲሉን በኩሌ ብለን ተሸጋግረን መርሳ ከተማ ገባን። መርሳ ከተማ ገባን። በአዋቂ ሰዎች በዛው በመርሳ ተወላጆች 30 ትጥቆችን አስይዘን የት ነው ተራራው ላይ አሳር በ8 ሰዓት ላይ አወጣናቸው። ጠዋት ላይ የተራረፉት የመርሳ ከተማ ህዝቦች ኑና እናመሰግናለን፣ የት ናችሁ? ገፍራ ናችሁ ወይ? አዎ። ክብር ተሰጥቶን ስም ዝርዝራችን ተይዞ የክፉ ቀን የውለታ ቀናችን ናችሁና እናመሰግናለን ብለው በክብር ተመለሰን ነው ወደ ቀበሌያችን ተቀላቀልን።
ትክክል።